ብዙዎች ሲጠይቁኝ የነበሩ፣ እርግጠኛ ነኝ ደግሞ በዛው አንተን በስራ የሚያጋጥሙ common የተባሉ ጉዳቶች አሉ። ቁርጭምጭሚት፣ ጉልበት፣ hip፣ ብሽሽት፣ ወገብ ናቸው። እነዚህ
የጡንቻ ጉዳቶች፣ ማንኛውም አጥንት ያልሆነ ነገር soft tissue የጅማት ምናምን ጉዳቶች ሲያጋጥሙ ምንድነው ማድረግ ያለብን? Peace and love የሚባል ነገር መጥቷል።
አብዛኛው ጊዜ አሁን እነዚህ ተጫዋቾች ጉዳት ይመጣባቸውና አንዳንዴ እኔም ከዚህ በፊት እንዳጋጠመኝ እኔም የምጫወት ነበር ኳስ እና ጉዳት እንዳለበት እንዴት ነው የሚያውቀው አንድ ተጫዋች? Still pain ኑ እየተሰማው ግን በእንደዚህ አይነት ነገሮች ላይገኝ የሚችልበት chance አለ እንዲህ ጉዳቶች?
የጡንቻ እንትኖች አሉ፣ contraction ኖች አሉ። ጡንቻ የሚሰራው ስራ አለ። አንደኛው እጄን አሁን ማጠፍ ነው አደለ? ይሄ biceps ብለን እናስብና እጄን አጠፈልኝ።
እቺኛዋን misinformation ለማንሳት ነው። ብዙዎች የተሳሳተ አመለካከት ስላላቸው ስለ supplement።
እነሱ training ኦች proprioceptive training ይባላሉ። እነሱ ምንድነው የሚያደርገው? ቀላል ይመስላሉ። ይሄ ምንድን ነው ምናምን ነው የሚባለው። እግር ኳስ ተጫዋች አሁን ይሄ ምንድን ነው የሚሰራው? ሀሳቡ ምንድነው? ጭንቅላታቸውን ነው train የሚደረገው። እንዴት ነው?
እግዚአብሔር ይመስገን፣ እንኳን ደህና መጣ ብለናል።
እንኳን ደህና ቆየ። እንዴት ነህ?
እግዚአብሔር ይመስገን። ተመልካቾችም እንኳን ደህና መጣችሁ ብለናል። ዛሬ ውድ የሆነ እንግዳ ይዤላችሁ መጥቻለሁ። እንግዳችንን ያው ከራሴ አንደበት ከማስተዋወቅ ይልቅ በራሱ ቢያስተዋውቀን ይሻላል። ግን ከተጣበበ ጊዜ አክብረክ ይህን interview ለማድረግ ፈቃደኛ ስለሆንክ በፒቱ ስፖርት ስም በተመልካቾቹ ላመሰግን እወዳለሁ። Just ራስን አስተዋውቀና እንጀምር።
እሺ፣ ስሜ ዳግማዊ ይባላል። በሙያ physiotherapist ነኝ። አሁን ላይ ቅዱስ ጊዮርጊስ ስፖርት ክለብ ላይ ዋናው team ላይ physiotherapist ሆኜ በመስራት ላይ ይገኛለሁ። ይሄ ነው ያለኝ። ስለዚህ
Okay, just ይሄ የብዙዎች ጥያቄ ስለሆነ ነው። በእግር ኳስ ላይ በቲክቶክም በ inbox እየመጡ ከሚጠይቁኝ ጥያቄዎች መካከል አንደኛው ይሄ ነው። ጉዳት አለብኝ፣ እንደዚህ አለብኝ ይላሉ። ነገር ግን እኔ ሙያዬ ስላልሆነ አጥጋቢ የሆነ መልስ ልሰጣቸው አልችልም እና maybe በዚህ ጉዳይ ላይ በደንብ እውቀት ያለው ሰው ባቀርብና ለእነሱ መልስ ቢሰጣችሁ ብዬ ነው ያቀረብኩት። Title ኡንም እንዳያችሁት ስለ ጉዳታችሁ አሪፍ አሪፍ የሆነ ጥያቄዎችን እንጠይቃለን ማለት ነው። ግን መጀመሪያ የሚሆነው ጥያቄ ጉዳት በምን በምን ምክንያቶች cause የሚሆነው? At least እሷን ካወቅን፣ ስር መሰረቷን ካወቅን ለሌላ ጊዜ እንድንጠነቀቅም ስለሚረዳን so የጉዳቱ cause ምንድን ነው? በአብዛኛው ጊዜ ጉዳት ኢትዮጵያውያን በተለይ ኢትዮጵያ ተጫዋች ላይ cause የሚያደርግብን የሚያመጣብን cause ኡ ምንድን ነው ብለህ ታስባለህ?
Cause ኦቹ ምን ሊሆኑ ይችላሉ ጉዳት የሚያስከትልብን? በዚህም ሳይሆን በኢትዮጵያም ሳይሆን በውጭ፣ እኛ ጋር ያው specific data ስለሌለ በውጭ በአብዛኛው ነገር ከ training ጋር የተገናኘ ነገር ከሆኑ load management ትልቁን part ይወስዳል። አንዱ የምንከላከልበትም ለጉዳት የሚያጋልጠን አንዱ ነገር load፣ የ training load፣ እሱ value እንትን አለው፣ አስተዋጽኦ አለው። ይህን ነገር በምንድና በምን ምክንያት የሚለው ነገር intrinsic factor ኦች አሉ፣ የውስጣችን ነገሮች እና የ extrinsic የውጭ ነገሮች አሉ። በምን ምክንያት ይከሰታል? አንደኛው ጥንካሬ፣ ተገቢውን ያልሆነ ጥንካሬ ከሌለን እና ስፖርቱ የሚያስፈልገንን የጡንቻ ጥንካሬዎች ወይ ደግሞ specific የሆነ training ኦች ያንን ካልዳበረ ለጉዳት እንጋለጣለን። ቅድም እንዳልኩት load management ትልቁን part ይወስዳል። Training load ኣችን ምን ይመስላል? ይሄ እንደ ተጫዋች ይሄኛው የሚያሳስበው more coach ኦቹ ነው። ምን አይነት load መስጠት አለብኝ፣ ለምን ያህል ጊዜ፣ ምን ሲደርስ እና የሚባለው የ prioritization የሚባሉት ነገሮች እነሱ coach ኦቹ የሚያሳስብ ነገር ነው። ግን ያ affect አለው ለጉዳት ለማጋለጥ ማለት ነው። አሁን ምን ልበል፣ ለምሳሌ እንደ ጉዳት አሁን ተብሎ የሚታሰበው train ያላደረግነው ብዙ ጊዜ አሁን በምን አማርኛ ልግለጽልህ? እሺ፣ exposure ኣችን አሁን አንድ ተጫዋች የሚጠበቅበት ምንድን ነው? በደንብ እንዲሮጥ አይደለ? ብዙ እንዲጫወትልን እንፈልጋለን። የዛን ጊዜ ያ ጡንቻ አንድ over በጣም trained ሲሆን፣ በጣም ጫና ሲበዛበት፣ እንደ የጡንቻ ነገሮች ጋር የተገናኘ ከጫና ጋር ሊሆን ይችላል። እንዲሁም ደግሞ load ኡን አለመቋቋም ሊሆን ይችላል። So በሱ ምክንያት ሊሆን ይችላል፣ በጫማ ምክንያት ሊሆን ይችላል፣ በሜዳው ምክንያት ሊሆን ይችላል። እንዲሁም external force ኦች ተጨማሪ፣ አሁን በቅርቡ አሁን ትላንት የነበረው ጉዳት አለ። ተጨማሪ ጉዳቶች እንደነሱ አይነት ጉዳቶች ሊከሰቱ ይችላሉ። በተጫዋች ተመቶ ሊሆን ይችላል። External force በሚመጣ ጉዳቶች ሊከሰት ይችላል። እነሱን አሁን external force ኦቹን ብዙም prevent ማናደርጋቸው አሉ። ይሄ አሁን ከህግ ጋር ነው የምናገናኘው። ህጉን ምንድነው ህጉን በማጥበቅ አሁን ቀይ ካርድ በመስጠት እንደዚህ አይነት ነገሮች በማድረግ ከህጉ ጋር ነው እንትን የሚለው። ግን cause ኡ የመጀመሪያው recovery፣ proper recovery፣ training load፣ ባጭሩ ሳረግላችሁ training load፣ proper recovery እና ተገቢውን ጥንካሬ አለማግኘት እነሱ factor cause ኦቹ ናቸው፣ ለጉዳት የሚያጋልጡን ናቸው።
በተለይ ደግሞ እንደዚህ ጉዳት ላይ ትልቅ እንትን የሚሆነው ይሄ የ nutrition ጉዳይ ነው። በአብዛኛው ጊዜ በቂ የሆነ nutrient ሰውነታችን የማይቀበል ቢሆን ያው ለጉዳት ተጋላጭ የሆነ ሰውነት ይሰጠናል። በቀላሉ እንደማንም አሁን እዚህ ጋር nutrient በደንብ የሚያገኝ ሰውነትና የሚያገኝ ሰውነት ሜዳ ላይ ቢገባና ተመሳሳይ performance ቢያሳይ ያላገኘው ሰውነት የመጎዳት chance ኡ በጣም high ነው። እና ምን ያክል አስተዋጽኦ አለው nutrient ጉዳትን prevent ከማድረግ ጋር?
ከጉዳት ጋር አሁን ቅድም risk factor ኦች ጋር ካልነው አንዱ recovery ነው። Recovery properly recover ማድረግ አለባቸው ይባላል። So recovery ምንድን ነው? Recovery የሚየውና አንደኛው ከተጫወትን በኋላ ምንድን ነው የምንበላው ምግብ ነው ወሳኝ ነገር። ከ training በኋላ ምን አይነት ነገር መውሰድ አለብን? So recovery የሚጀምረው የምንወስደው fluid ያወጣነው ላብ መተካት አለበት። ያው nutrition ስለሆነ እሱም fluid መውሰድ፣ electrolyte ከተገኘ electrolyte መውሰድ፣ fluid እንወስዳለን። ከዛ በኋላ ካርቦሃይድሬት ያወጣነውን energy መመለስ አለብን። ለምሳሌ ሙዝ ሊሆን ይችላል፣ ቴምር ሊሆን ይችላል። ካርቦሃይድሬት ምግቦችን ወዲያው ከ game በኋላ የመጀመሪያው 2 ሰዓት፣ ከ training በኋላ 2 ሰዓት ይመከራል። እነዚህ አይነት ነገሮችን ቶሎ ማግኘት አለብን። Cheapest ኡ ርካሹ ሙዝ ነው። ካርቦሃይድሬት የሆኑት ነገሮችን ውጭዎቹ ጋር ምን አለ አብሮ ካርቦሃይድሬት እና energy bar ኦች የሚባል አለ። Protein bar ም አብሯቸው ይሰጣል ውጭ professional ለሆኑት እንደሱ አለ። እሱ access የለንም። ያለን access cheap የሆነው ርካሽ የሆነው ሙዝ ነው። ሙዝ፣ ሌሎችም ካርቦሃይድሬት ቴምር ሊሆን ይችላል። እነሱ ነገሮች ከ training በኋላ ወዲያው መውሰድ within 2 hours ቢሆን አሪፍ ነው። እሱን ካደረግን በኋላ ፕሮቲንም ያስፈልገናል ብለናል። ፕሮቲንም ባሮቹ ቶሎ absorb ስለሚደረጉ፣ ቶሎ ስለሚወሰዱ እነሱን ነገሮች መውሰድ አሪፍ ነው። ካልሆነም ደግሞ supplement ነው፣ እዚህ ጋር protein supplement ም ካለን powder ኦቹን እነሱን ከዛ በኋላ መውሰድ፣ ይሄ የመጀመሪያው recovery ያችን የሚጀምረው ነው። ከዛ ሁለተኛው ትልቁ recovery ደግሞ ምንድን ነው? እንቅልፍ ነው፣ መተኛት። Adequate የሆነ እንቅልፍ የሚያስፈልገን በጊዜ time ኣችንን arrange፣ common የምንተኛበትን time arrange አድርገን አንድ ተጫዋች 8 ሰዓት መተኛት አለበት minimum። ከሌላው ሰው ይልቅ 8 ሰዓት እስከ 10 ሰዓት ቢተኛ፣ especially ደግሞ የማታን እንቅልፍ ቢወስድ አሪፍ ነው። ያልተቋረጠ የማታ እንቅልፍ፣ አንዴ ከተኛችሁ ማታውን ሳትነሱ ለሽንት አንዴ እሱን ነገሮችን trend ካለ እሱን ነገር አንዴ ጨርሳችሁ ማታ ላይ ከተኛችሁ ጠዋት ለመነሳት ሳይቆራረጥ አንድ ወጥ የሆነ 8 ሰዓት፣ 7፣ በቃ 8 ሰዓት ብለን እንወሰደው፣ 8 ሰዓት እንቅልፍ መተኛት አለበት። ትልቁ recovery ምንድን ነው? የምንበላው ምግብ፣ ከዛ እንቅልፋችን። እነሱን ነገሮች ይሄ አሁን ቅድም የነገርኳችሁ በ2 ሰዓት ውስጥ መብላት አለብን ያለው ነገሮች ናቸው። ከዛም በቤታችን ስንመጣ ደግሞ ያው በ daily የሚያስፈልገን ምግብ አይነት አለ፣ መጠን አለ። እሱን ያገኘነው ምግብ ካርቦሃይድሬት ብዙ ስለሚያስፈልገን ያኛው ወዲያው የሚተካልን ያወጣነው ነው። ከተጨማሪም ደግሞ ፕሮቲኖችን፣ ካርቦሃይድሬቶችን፣ ሌሎችን ምግቦችን መብላት ትልቁን part ነው የሚወስደው። ከዛ እንቅልፍ መተኛት፣ ሰውነታችን የሚጠገነው የሰራነው እና ያው ምንድነው injured ያደረግነው every time game ስንጫወት micro tear ኦች አሉ። ምንድነው ስፖርት ማንኛውም exercise ያው ሰውነታችን ላይ ጫና ማሳደር ነው። ሰውነታችን ራሱን adapt እንዲያደርግና እንዲቋቋም ማድረግ ነው እንጂ ሰውነት ሁልጊዜ training በሰራን ቁጥር ያው የሚወደው አይነት ነገር አይደለም። ለምን ጫና ነው የምናሳርፈው። ጫና ስናደርግ ደግሞ ትናንሽ ሴሎች ይጎዳሉ።
በዛ ውስጥ ቶሎ recover እንዲያደርግ አስፈላጊ የሆነ ምግብ ከሰጠነው በኋላ ስንተኛበት ደግሞ ያ ነገር ይጠገንልናል ማለት ነው። Next day በደንብ አሪፍ ሆነን እንገኛለን በ training ኣችን ላይ፣ ሰውነታችንም ጥሩ recover ያደርጋል። ለጉዳትም አንጻር ምግብ ወሳኝ ነገር ነው። አስፈላጊ ያፋጥንልናል። ጉዳትም ካጋጠመን አስፈላጊ የሆነ ምግብ መመገብ ያፋጥንልናል። ሌላው recovery ላይ በጣም ሁለቱ ትልቁ ነገሮች ምግብና እንቅልፍ ናቸው። ሌሎች ተጨማሪ ነገሮች ማሳጅ መደረግ፣ አሁን የ professional ኦቹ ጋር ስናወራ ይሄ ሁሉም ሰው access አይደለም። ይሄ ውጭዎቹንም አብሬ የማካትተው ላይ ያለው recovery የሚባለው ነገር በውጭም ዘንድ ማለት ነው። ማሳጅ አለ፣ cryotherapy፣ በረዶ፣ ice bath አሁን common ነው፣ ኢትዮጵያ ላይ ብዙ ጊዜ እያየው ነው። Ice bath ማድረግ፣ cryotherapy፣ compression garment የሚባሉ አሉ፣ የሚደረጉ ተደርገውላቸው እግራቸው ላይ compression ማሽኖች አሉ። እንደነሱ ውጭዎቹም ማለት ነው የሚደረገው common ice massage እንደሱ ይደረጋሉ። ይሄ ለ recovery እንዲረዳቸው stretching ምናምን እነሱ ይደረጋሉ። እንዲሁም active recovery የሚባል አለ። ትንሽ load ከምንሰራው training ሌላ ወጣ ያለ ነገር መስራት፣ አሁን ከ game በኋላ ማግስት አሁን የውጮቹን ቪዲዮ ካያችሁ ሳይክል እየሰሩ ምናምን ዮጋ እየሰሩ ምናምን አንዳንድ ቪዲዮዎችን ታያላችሁ። እሱ active recovery ይባላል። ወይ foam rolling እሱ ላይ እየተንሸራተቱ ምናምን እየሰሩ ምናምን stretch እያደረጉ ምናምን እንደነሱ active recovery ይባላሉ። ከ game በኋላ የሚደረጉ ነገሮች ናቸው። እንደ recovery የሚታዩት ቀነስ ያለ load ነው ለእነሱ። አሁን ትላልቅ load ኦች training ስለሚሰሩ እንደዚህ አይነት ነገሮች ትናንሽ እንትናዎች ናቸው። ምንድን ነው እንደ recovery የሚቆጠረው። አሁን ሩጫ ላይ ከሄድን አሁን አንዱን ቀን recovery ቀን የሚሉት ለምሳሌ mountain ተራራ ላይ መሮጥ ሊሆን ይችላል አትሌቶቻችን። እሱን ኪሎ ሜትሩን ይቀንሱትና እንጦጦ የሚሮጡት ብዙ ጊዜ recovery day ላያቸው ላይ እንደዛ ወደዛ ይሮጣሉ። እንደ recovery ያ active recovery ነው። ዋና፣ ሌሎች ነገሮች ይደረጋሉ። ግን ሁልጊዜ አሁን ቀን በቀን እነሱ ከ game በኋላ ብዙ ጊዜ የሚደረጉት ወይ ደግሞ በጣም ከበድ ያለ training ከሰራም በኋላ ነው ብዙ ጊዜ የሚደረጉት። ቀን በቀን ግን ሁለቱን ማድረግ ያለብን ነገር ከ training በኋላ ምግባችን ውሃ፣ ምግብ ስንል ውሃና ምግብ፣ ካርቦሃይድሬት ወዲያው ማግኘት፣ ውሃ መጠጣት፣ ከቻልን electrolyte መውሰድ፣ home ቤት ውስጥ ለማዘጋጀት ካሰብን ደግሞ ጨው ትንሽ የማር አድርገን homemade ማድረግ እንችላለን። Electrolyte ለምን የወጣውን ሶዲየም ምናምን እንዲተካልን ስለሆነ ትንሽ ውሃችሁ ላይ ጨው ትንሽ ጠብ ማድረግ፣ ከዛ ማር ማድረግ ካርቦሃይድሬት ስለሚሆን cheap ርካሹን የምነግራችሁ እንደሱ አድርጋችሁ ቤታችሁ ማዘጋጀት ትችላላችሁ። መተኛት ይሄ recovery ነው። Recover ካደረግን አንድ ሰውነታችንን ጠበቅን ነው ማለት ነው። አንዱ የጉዳት ምክንያት properly በተገቢ መንገድ recover አለማድረግ ነው። ይህንን መንገድ ከተከተልን recovery አድርገናል ማለት ነው ሰውነታችን።
እሺ፣ ምን ነበር?
ቀጥለሽ።
አይ፣ ልክ መሀል ላይ ያነሳው ይሄ ስለ cold plunge የምትባለው እቺ በቀዝቃዛ ውሃ ውስጥ መዘፍዘፍ ምናምን የሚባለው ጉዳት ላይ በአብዛኛው ጊዜ አንዳንዱ ሰዎች የሆነ ሙቅ ውሃ የሚጠቅምበት የሆነች part አለ የጉዳት healing process ኡ ላይ፣ ቀዝቃዛ ውሃ የሚጠቅምበት ደግሞ የሆነ part አለኝ ብሎ ይከፋፍሉታል። ሁለቱ ድርሻቸው ምንድን ነው? እንትን የ healing process አንድ ሰው ጉዳት አጋጥሞት heal እስከሚያደርግበት process ውስጥ cold ውሃ እና ሙቅ ውሃ ያላቸው ድርሻ ምንድን ነው?
እሺ፣ ጉዳት ካጋጠመን።
አዎ፣ ካጋጠመን በኋላ ልክ እንዲህ healing process ውስጥ ቀዝቃዛ ውሃና ሙቅ ውሃ ያላቸው ድርሻ።
እሺ፣ ጉዳት አሁን አንድ ሰው ጉዳት ካጋጠማችሁ ምንድን ነው የምታደርጉት የሚለውን እሱ ላይ ልጠቅልለውና ይላካትላችሁ። I think ከዚህ በፊትም ተነስቶ ይሆናል፣ ብዙ ጊዜ ታውቃላችሁ። PRICE RICE የሚባሉ method ኦች አሉ። በረዶ protect አድርገው ቦታውን መጠበቅ፣ ቦታውን በረዶ ማድረግ፣ compression ማድረግ፣ bandage ማድረግ፣ ከፍ ማድረግ ምናምን ይባላል። አሁን peace and love የሚባል ነገር መጥቷል። ከ2019 ጀምሮ soft tissue የጡንቻ ጉዳቶች፣ ማንኛውም አጥንት ያልሆነ ነገር soft tissue የጅማት ምናምን ጉዳቶች ሲያጋጥሙ ምንድነው ማድረግ ያለብን? Peace and love የሚባል ነገር መጥቷል። እሱን ባጭሩ ለማስረዳት አሁን ላይ እዛ ላይ ምንድነው የሚደረገው? ከ2019 በኋላ በረዶ avoid አድርጎ ነው የሚባለው እና anti-inflammatory drug ይሄ መድኃኒት ህመም ማስታገሻ ካልባሰበት በስተቀር ህመም ማስታገሻ አይሰጠውም ለአንድ ተጫዋች ማለት ነው።
እነሱን ከዚህ በፊት antibiotic፣ anti inflammatory drug፣ የህመም ማስታገሻዎች ይሰጡት ይባል ነበረ፣ ላይ ህመሙ ይታገስለት ምናምን ይባላል። አሁን ግን ሰውየው የማይችለው አይነት ካልሆነ፣ እንቅልፉን አልተኛም ካለ፣ እሱም ደግሞ low dose የሚባሉ ትንሽ dose ያላቸው ናቸው እንጂ እንትን አይሰጡትም፣ መድኃኒቶች አይሰጡትም። Ice ንም avoid አድርጉ ነው። ግን ice ምንድን ነው? በረዶ ስራው ምንድን ነው? Physiologically ምንድን ነው የሚሰራው የሚለውን ነገር እኔ ድሮም በረዶ አርጉበት፣ ጉዳት ሲያጋጥማችሁ በረዶ አርጉ የሚባለው ለምንድን ነው? በረዶ በጸባዩ like cold ስናረግ፣ ሰውነታችን ላይ ስናደርግ ደም ቱቦዋችን የደም ቱቦዎቹ እንዲኮማተሩ ያደርጋል። Vasoconstrict እንዲኮማተሩ፣ እንዲያጥሩ፣ ይሄ ሰፋ ያለ ከሆነ በረዶ ስናደርግ ያው ብርድ shrink ያደርጋል፣ so እየጠበበ ይመጣል። በዛ ምክንያት ደም flow አይኖርም እዛ አካባቢ እና የደም እንትኑን ይቀንሰዋል። ደም ቱቦ ከጠበበ ደም ወደዛ ቦታ አይሄድም ማለት ነው። እሱን ይቀንስልናል። ያ ማድረጉ አሁን ጉዳት ሲያጋጥመን፣ አንድ ተጫዋች አንድ ቦታ ላይ ጉዳት ሲያጋጥመን ምንድነው ሰውነታችን ደም ይልካል። በጣም ብዙ ደሞችን ወደ ቦታው ለማከም ደም ነው የሚልከው። ያ አካባቢ ያብጣል ያብጣል። የሚያብጠው ጥሩ ነገር ነው። ሰው አሁን እብጠትን እና ያ ቦታ ሲቆጣ ምናምን ጠቁሮ ስታዩት በቃ ሰውነታችን ለማዳን ብዙ ነገሮችን እየላከ ነው ማለት ነው ወደዛ አካባቢ። እሱ አሁን እንደ ምንድን ነው እሱን እንዲቀንስ ድሮ ታስቦ ነው በረዶ የሚደረገው። ይሄንን አሁን ያንን ነገር inflammation ለመቀነስ በረዶ ይደረግ ነበረ። በረዶ ካደረግን በረዶ ቅድም እንዳልኳችሁ ደም ቱቦቹን ያጠባል። ካጠበበ ደም አይሄድም፣ ከዛ እግሩ አያብጥም ማለት ነው። አሁን ተሻለኝ አላበጠልህም፣ በረዶ አርግበት እንዳያብጥብህ ይባላል። Vasoconstriction ስለሚያጠበው እና እንደ ህመም ማስታገሻ ነው በረዶ ደግሞ። ሌላው ደግሞ እንደዛ ሲያደርግ በረዶ ሲደረግ ያቃጥላል አይደል? በረዶ ጭንቅላታችን የሚያስበው እሱ ራሱ በረዶ ራሱ እንደ እንትን ነው የሚያስበው፣ ምንድነው ተጨማሪ ጉዳት እንደመጣበት ነው የሚያስበው። እሱን ሲያስብ ምን ይልካል? እዛ ኬሚካሎችን ይልካል እንዲያድንለት፣ ህመሙ እንዲቀንስለት። ተጨማሪ ኬሚካሎችን እንትን ሲል ህመሙን ይቀንስልናል። በረዶ አይደለም፣ በረዶ ጭንቅላታችን save የሚያደርገው በረዶ ነው ብሎ ሳይሆን ተጨማሪ ይሄ የሚጎዳው ነገር የሚያቃጥለው ነገር መጣብኝ ብሎ ነው የሚያስበው። በዛ ምክንያት ህመሙን ይቀንሳል እና ደም ቱቦ ደግሞ እዛ አካባቢ ያሉት ይቀንሳሉ፣ እብጠቱ ይቀንሳል። አሁን እንዳልኳችሁ ደግሞ በምንድነው ከ2019 ጀምሮ ደግሞ ምንድነው አረ ይሄን እነዚህ ነገሮች እኮ ሰውነታችን already ተፈጥሮ ራሱን ሊያድነን ስለፈለገ ነው ወደዛ ቦታ ምንድነው ደም ይልክልን፣ ለምንድን ነው block የምናደርገው የሚል ሀሳብ መጣ። ጥናቶች አሁንም እየተደረጉ ነው በዚህ ጉዳይ ላይ። ገና ነው ይሄ በጣም conclude 100% ሆነን አይደለም። አሁን ገና ብዙ ጥናቶች የሚደረጉ አይነት ነገሮች ናቸው። አከራካሪ ናቸው። ይሄ ነገር የእንስሳ ላይ የተደረጉ ሙከራዎች ነው። ለምንድን ነው የምናደርገው? በረዶን avoid አድርጉ፣ healing ን delay ያደርጋል ነው። በቃ ያንን ነገር ሰውነታችን already የሚያደርገው ራሱን ለማዳን ስለሆነ እንፍቀድለት ነው። Inflammation ኑን እንድንጠብቀው ነው። Like ብዙ እንዳይንት እንዳይበዛ bandage ማድረግ ምናምን እንደዛ ማድረግ ነው እንጂ በረዶ avoid አድርጉ ነው። እኔ practice ወደ እኔ practice ማደርገው ነው። አሁን practice ዓለም ላይ የሚደረገው ነገር ምንድን ነው? ወዲያው እንደተጎዳ ወደ ትክክለኛው መንገድ አሁን እየሰራው ያለሁት ማለት ነው። ውጭም እኔም ብቻ ሳይሆን ውጭ ላይ የሚያደርጉት ወዲያው እንደተጎዳ በረዶ እናደርጋለን። Okay፣ የመጀመሪያው 6 hours ይደረጋል። የመጀመሪያው 6 ሰዓት 12 ሰዓት ድረስ ይደረጋል። አሁን game ላይ ከሆነ ግዴታ በረዶም ተደርጎ በምንም ተደርጎ ልጁ እንዲገባ ነው የሚፈልገው አይደለ? ህመሙንም ይቀንሳል አላለም። እሱን በበረዶ ከተደረገለት ህመሙ ይቀንስለታል። ይሄን በጣም serious ጉዳት ካልሆነ፣ መጋጨት ምናምን ከሆነ፣ ግጭት ምናምን ትናንሽ ጉዳቶች ናቸው። ይሄን ያህል አንዳንዱ በቃ ያው ትንሽ ሲሮጥ ግን ምንድነው ስሩ ህመም ውስጥ ሆኖ የሚያሰራው ነገር ነው። አሁን professional level so እንደነሱ አይነት ላይ በረዶ ይደረግለታል። ከዛ ወደ እንትን ይገባል። So ህመም እንደመቀነስም እብጠቱንም control ለማድረግ ይደረጋል። So የመጀመሪያው 6 hour በረዶ ይደረጋል። ከዛ ውጭ ግን ከዛ በኋላ ባይደረግ ይመከራል። አሁን ላይ ያለው trend በረዶ ከዛ በኋላ delay healing ግን ብዙ አመት በረዶን ስንጠቀም ነበር። Almost ከ40 ዓመት በላይ በረዶ ከመጣ ከ60 ምናምን ጀምሮ ነው፣ ከ19 በፈረንጆች 70 ምናምን ከእነሱ ጀምሮ ነው በቃ ተብሎ ትምህርት ውስጥ ገብቶ በረዶ ተብሎ። ይሄ አሁን ብዙ ጊዜ የቆየ ነገር ስለሆነ በቀላሉ ነገር አንተውም። አንዳንድ ቦታዎች practice ያደርጉታል። እኔም advise ማድረጋችሁ ወዲያው ከተጎዳችሁ ያው ice አድርጉት የመጀመሪያው። ከዛ በኋላ ማድረጉ ግን ምንም እንትን አይደለም፣ ለሰውነታችሁ መተው ነው። Progressive የሆኑ load ኦችን ማድረግ ነው።
ከዛ ትንሽ ከቆየ በኋላ አሁን ሙቅ ውሃ መች ነው ማድረግ ያለብን? ሙቅ ውሃ አሪፍ ነገር ነው። ሙቅ ውሃ ወዲያው ከተጎዳን ያው በረዶ ነው የምናደርገው። ሙቅ ውሃ የምናደርግበት stage አለው። አንድ ጉዳቶች stage አላቸው። በ2 ቀን ውስጥ የመጀመሪያው 48 ሰዓት ምናምን inflammation stage ይባላል። የዛን ሰዓት ብዙ ማንነካካበት ሰዓት ነው። መታሸት የለበትም። እንደ ጉዳቱ ነው። አንዳንዱ ላይ ከ3 ቀን ከዛ በላይ ሊፈጅ ይችላል። ከሰው ሰው ይለያያል። እንደ ጉዳቱ መጠን ነው። Serious injury ከሆነ ከዛ በላይም ላይነካ ምንም protect ተደርጎ ብቻ የሚቆይበት አለ። ያ time inflammation stage ላይ እና ቀጥሎ ያሉት ይሄ healing stage ኦች የመጀመሪያዎቹ ላይ ሙቅ ውሃ አይደረግም። ሙቅ ውሃ ምንድነው? ቅድም ምንድነው ያለው ምንድነው ደም በጣም ይሄዳል አላለም? ያንን ቦታ ለማዳን ሰውነታችን ደም ወደዛ ጋር ይልካል። ደም ላከ ማለት ምግብ ነው። እሱን already ጉዳቱ ስለሆነ ሰውነት አስቦ ወደዛ ስለሚልክ ተጨማሪ እንደገና ሙቅ ውሃ ደግሞ ከከተትም ሙቅ ውሃ ደግሞ ከበረዶ ተቃራኒ ነው። ምንድነው? ደም ቱቦን ማስፋት ነው ስራው። ደም ሙቅ ውሃ ስንገባ ደም ቱቦዋችን ሰፋ ማለት ነው። ያ ሰፋ ማለት already ደም እየላከ ያለውን እንደገና ደም ቱቦ ከሰፋ የባሰ እብጠቱን አበዛ ነው ማለት ነው። የመጀመሪያው stage ላይ በታምር በእንትን ምንድን ነው ሙቅ ውሃ በታምር አይደረግም። የመጀመሪያው እንትን ላይ ሁለቱም በረዶ ሙቅ ውሃም አንድ የሚያደርጋቸው ነገር በሁለቱም ህመም መቀነስ ይቻላል። ህመም መቀነስ እንችላለን። ግን ስራቸው ሁለቱ የተለያየ ነው። ግን ሁለቱም effect common የሚያደርጋቸው ነገር ሁለቱም ህመም ይቀንሳሉ። አሁን ወዲያው ተገብቶ በረዶ ቢያደርግ pain ኡን ይቀንስለታል። ሙቅ ውሃም አሁን ቢያደርግ ለቀቀኝ ይላል ሰውየው። ግን ምንድነው feeling ኡ ጥሩ ስሜት ይሰማዋል። ሙቅ ውሃ ውስጥ ቢዘፈዝፈው ቢያደርገው ሁለቱም ስሜት ከዛ በኋላ ያለው ስሜት ካወጣው በኋላ ጥሩ ስሜቶች ይሰማዋል። ግን ሁለቱ እንዳልኳችሁ እንትን አለ። ሙቅ ውሃ ከሆነ more የባሰ እብጠቱ በማግስቱ ይባባሳል። መታሸትም የለባችሁም የሚባለው ለዛ ነው። መነካት የለበትም። የባስ አሁን ሲነኩ I think ሁሉም ሰው practice የሚያደርገው አንድ ሰው ወለምታ ምናምን ካጋጠመው ሄዶ መታሸት ነው። ወዲያው እንደውም ያስገቡልኛል፣ ይታሻል ምናምን just መተው ነው እሱን። አሁን ቅድም ሳላነክስ ነበረ የመጣሁት፣ ምንድን እያነከስኩ ነበረ የመጣሁት። አሁን ግን ከታሸው በኋላ ጥሩ ስሜት ተሰምቶኝ እየተራመድኩ ሄድኩ ምናምን ይላሉ አይደለ? ሁሉም ሰው በጣም አስጨዋቸው ምናምን። ቅድም እንዳልኳችሁ ነው። ስንጫነው ምናምን እንደዛ ጉዳት ምንድን ነው ሲጫን አንድ ሰው ማሳጅ ማድረግ ምናምን pain ኡ ለምን ይቀንሳል? ቅድም እንዳልኳችሁ ነው። ጭንቅላታችን የሚያስበው ተጨማሪ ነገር ጉዳት አመጣብኝ ብሎ ህመም መቀነሻ ነው የሚልክልን። ከታሸ በኋላ ሰውየው ቀለል ብሎኝ ሄደ የሚለው ያ የተላከለት ኬሚካል ስለሰራ ነው እንጂ ያ መታሸቱ አይደለም effect ኡ ህመሙ እንዲቀንስ። ግን መታሸቱ ደግሞ ያንን ነገር ይሄ ሰውነታችን እየገነባ ያለውን ራሱን ለማዳን እየገነባ ያለውን ነገር እያፈረሰው ነው። አሁን ምንድነው ማድረግ ያለብን? መተው ነው። መተው ነው ማለት ለሰውነታችን መተው፣ protect ማድረግ እንደ የጉዳቱ መጠን ነው። ሰው ሁሉም ጉዳት የተለያየ ነው። ሰው እንደ ጉዳቱ ደረጃ ነው የምናደርገው። እና መተው ማለት ያው load ን መቀነስ ማለት ነው። የምናሳርፍበትን load እንቀንስለታለን። እንደዛ በማድረግ ከዛ progressive ደግሞ ቀስ በቀስ load እየጨመረ ነው። ወዲያው ከተጎዳ ምንድነው ማድረግ ያለብን? በረዶ ወዲያው ማድረግ። ከሆነ ጊዜ በኋላ ግን ከ2 ቀን ምናምን በኋላ ወይ ከማግስቱ በረዶ መተው ምንም ይሄን ያህል effect የለውም። ምንም ይሄን ያህል የሚያመጣው ነገር የለውም። ትንሽ ከቆየም በኋላ ምን እናደርጋለን? ሙቅ ውሃ ከ healing ኡ ከመጣ በኋላ ሙቅ ውሃ ማድረጉ more ይሄ circulation ስለሚጨምር ጥሩ healing ጥሩ ነገር ይኖረዋል። እዛ ያሉትን structure ምንድን ነው ለማፍታታት የሚባለው ማለት ነው።
Okay። ስለዚህ እነዚህ አሁን ቀጣይ የምናያቸው ደግሞ ብዙዎች ሲጠይቁኝ የነበሩ፣ እርግጠኛ ነኝ ደግሞ በዛው አንተን በስራ የሚያጋጥሙ common የተባሉ ጉዳቶች አሉ እግር ኳስ ላይ። እነዚህ በአብዛኛው ጊዜ focus የሚያደርገው እዚህ joint ላይ ነው። እኔ maybe ልክ ካልኩ joint ጉዳቶች ናቸው። እንደዚህ ቁርጭምጭሚት፣ ጉልበት፣ hip፣ ብሽሽት፣ ወገብ ናቸው። እነዚህ አምስቱ joint ይባሉ አይባሉ አላውቅም፣ ግን እንደነዚህ አይነት ነገሮች ላይ ነው በደንብ focus የሚያደርጉ ጉዳት common የሚባሉት። አሁን አንድ ተጫዋቾች ከነዚህ አምስቱ የተያዘ ተጫዋች እንዴት prevent ሊያደርጉ ይችላል? አንደኛ፣ ከዛ በኋላ ካጋጠመው በኋላ እንደነገሩ ከ healing እስከ ጉዳቱ እስከ healing process ኡን እንዴት ነው መሄድ ያለበት? ምን ያክል ጊዜ እረፍት መስጠት አለበት ለጉዳቱ?
ከዛ በኋላ እንዴት ቀስ እያደረገ check እያደረገ መግባት ይችላል የሚለውን ብታብራራለን።
እሺ፣ common የሚባለው የ football ላይ ህጻናትና እንትን አዋቂ ይለያያል። Like የ teenage ኦች ወጣቶች እና ብዙ የሚያጋጥማቸው እና ከ20 ዓመት በላይ የሆኑት የ professional level ላይ ያሉት ጉዳቶቻቸው data ው ይለያያል። ምን እንደሚጎዱ ይለያያሉ። አሁን ትላልቆቹ ጋር የእነሱን እና professional level ያሉት ወይ ደግሞ እድሜያቸው ከፍ ያሉት ከ20 በላይ teenage ያልሆኑት ህጻናቱ ያልሆኑት አብዛኛው thigh ነው። Thigh injury ዎች የታፋ ላይ የሚደርሱ hamstring፣ quadriceps እነሱ hamstring common ነው። ሌላ ቁርጭምጭሚት ጉዳት common ነው። ጉልበት ጉዳት common ነው። ብሽሽት ከዛ በኋላ ብዙ ጊዜ common የሚባሉት የ football እንትኖች ጉዳቶች ከዛ ያልፉ ታፋ የ hamstring ከታፋን ደግሞ ከ quadriceps ብዙ ጊዜ common አይደለም፣ ግን hamstring common የሆነው። እንዴት ነው prevent የሚያደርጉት? እንዴት ነው hamstring መከላከል የምንችለው? በአጠቃላይ ጉዳቶች፣ ስፖርታዊ ጉዳቶችን እንዴት እንከላከላለን? ከዚህ ፊፋ ምን 11 plus የሚል ፕሮግራም አለው። ሰምተህ ከሆነ ከዚህ በፊት ቪዲዮ ሰርቼ ነበረ። የማሟሟቂያ ነው። የፊፋ 11 plus ፕሮግራም አለ። ይሄንን ጉዳት ራሱ ፊፋ ምን እንዴት ብዬ ልቀንስ ብሎ አስጠንቶ ማሟሟቂያ ነው። 10 ደቂቃ ምናምን የሚሆን ማሟሟቂያ ነው። ያንን ማሟሟቂያ በሳምንት ሶስቴ መተግበር አንደኛው ነገር። አሁን ላይ የተሻለ ጥናት የሚባሉት የ injury prevention የተቀመጡት ምንድነው ማሟሟቂያ ነው። ብዙ አይነት ማሟሟቂያዎች አሉ። ሁሉም እንደ coach የራሱ አይነት ማሟሟቂያ አለ። የፊፋ ግን ለህፃናት አለ፣ የበረኞች አለ፣ የዳኛ even አለ፣ የትላልቅ ሰዎች አለ። በእድሜ ከፋፍሎ ምን ምን አይነት ማሟሟቂያዎችን መስራት አለባቸው የሚል አለ። እዛ ላይ dynamic stretching ኦች ማሟሟቂያው ራሱ እና ማጠንከሪያዎችም አብረውታል። የፊፋን እስቲ check አድርጉት። ዩቲዩብ ላይ የፊፋ እንትን ላይም አለ፣ የራሱ website ላይ ፊፋ 11 ቁጥር ብላችሁ plus ስታደርጉ 11 plus ተብሎ ፕሮግራሙ አለ። እዛው ላይ ምን ምን first እንዴት ትሰራላችሁ ምናምን የሚል የእሱ ማሟሟቂያ አለ። የፊፋ already ይህንን ጉዳት ለመከላከል ብሎ ያዘጋጀው ማሟሟቂያ አለ። እሱን
ስለዚህ እንዴት ያገኙት አሁን ያልከውን maybe እነሱ በሚገባቸው እንዴት ያገኙት? አሁን ያልከውን የቱ ጋር ገብተው ያገኙት?
ዩቲዩብ ላይ ፊፋ 11 plus ብለው ፊፋ ብለው ከዛ 11 ቁጥር ጽፈው ከዛ plus ምልክት አለቻ 11 plus ብለው ከጻፉ አሁን ምንድነው coach ኦች ምናምን ከሆኑ የ kid ከሆነ ፊፋ 11 plus kid ብለው ይጻፉ። የህፃናቶችም ለብቻ ማሟሟቂያ ያለው፣ የበረኛ ከሆነ የበረኛ አለ፣ የ adult ኡ ከሆነ ፊፋ 11 አለ። ከዛ በኋላ በረኛ ዳኛም ሁሉ ጭምር አለ። የፊፋ 11 ዩቲዩብ ላይ አለ። ፊፋ ራሱ ላይ ደግሞ የእንትኑ የዩቲዩብ account ኡ ላይ ራሱ upload አድርጓል ቪዲዮ ሰርቶ ማለት ነው። እዛ ላይ ያንን warm up ማግኘት ይችላሉ። እዛ ላይ ምንድን ነው ያሉት ሌሎች ነገሮች የተካተቱት? አሁን ከ normal ማላየው ነገር ብዙ ጊዜ አሁን እኛ ሀገር ላይ ተግባራዊ ያለው ነው ምንድነው resistance training ምንድነው ማሟሟቂያችን ይሄ ሩጫና dynamic እና ከኳስ ጋር የወለ ነገር ነው በአብዛኛው። እነሱ አሁን stretching ምናምን ብዙም አይደለም ጉዳት ላይ መከላከል ላይ stretching መስራት አይጠቅምም ሳይሆን ብዙም አይደለም። Like 6% ከዛም በታች ነው stretching ስለሰራ ጉዳት እንከላከላለሁ ማለት በጣም ትንሽ percent ነው። በአብዛኛው ጥሩ የሚከላከልልን resistance training ነው። Resistance training ማለት የሰውነት ክብደት ብረት ማንሳት ሳይሆን exact ትርጉሙ ምንድን ነው ጫና ማሳደር፣ አሁን squat፣ አሁን ቁጭ ብድግ መስራት እሱ አለ አይደለ? Lunge መስራት እነሱ
ምናምን elastic band የምትባለውን ይዘው እንትን እያደረጉ የሚሰሩት።
አዎ፣ እንደዛ አይነት አሁን ከዚህ በፊት አሁን ፊፋ 11 ላይም አሁን ያስቀምጡ hamstring ን አሁን ለመከላከል ምንድነው አሁን ያለው ነገር Nordic hamstring curl የሚባል አለ። ከዚህ በፊት ቪዲዮ ሰርቼ ነበር ቲክቶክ ላይ። እሱ አሁን ጉዳትን ለመከላከል 40 ምናምን percent ጉዳትን ይከላከላል። ከእንትናችን በፊት ከ training ኣችን በፊት አሁን Nordic curl ሁለት ሰዎች ናቸው ከኋላ እግር ተንበርክኮ አንዱ ሰው ከኋላ እግር ይዞ ወደፊት እንትን ማለት ነው። ያ eccentric load ነው። አሁን ኳስ hamstring የሚከሰተው ወይ sprinting ላይ ነው፣ በጣም በፍጥነት ስንሮጥ ነው፣ ወይ ደግሞ ኳስ ልንመታ እግራችንን ስንዘረጋ ከመጠን በላይ ሲለጠጥ control አላረገውም። Eccentric load ኡ ይህንን load እሺ፣ ሁለት የጡንቻ እንትኖች አሉ፣ contraction ኖች አሉ። ጡንቻ የሚሰራው ስራ አለ። አንደኛው እጄን አሁን ማጠፍ ነው አደለ? ይሄ biceps ብለን እናስብና እጄን አጠፈልኝ አደለ? ሁለተኛው ደግሞ እጄ ሲዘረጋ triceps ነው የሚሰራው። እጄን መዘርጋት የሚሰራው triceps ነው። ግን biceps ደግሞ eccentrically load እያደረገው ምንድነው አትውሰድብኝ እያለው ነው። Like control እያደረገው ነው። እዚህ ጋር የታጠፈ ነገር ነው። ዋናው ስራው ማጠፍ ነው የ biceps ስራ። ሁለተኛው ስራው ደግሞ ይሄኛው ሲዘረጋ፣ እጄ ሲዘረጋ አረ ወዴት ነው እጁ ይሄ ወደፊት ወዴት ነው የሚሄደው ምናምን ብሎ like control ያደርገዋል። Like ይሰራልናል ማለት ነው። እኛ ሳይሆን እኛ like መዘርጋቱን የሰራ ነው። ግን እሱ ግን eccentric load ኡ still እንዳይለጠጥ፣ over ደግሞ triceps ወስዶት እግራችን እጃችን እንዳይገነጠል like ይሄኛው contract ያደርጋል። So ይሄ ምንድነው አትሂድብኝ የሚለው eccentric load ይባላል ማለት ነው። So ሁሉም ጡንቻ አንድ የራሳቸው ስራ አለ። አንደኛው ደግሞ against የሚሉት አለ፣ አትውሰድብኝ የሚሉት አለ። So ያ eccentric load ይባላል። So እግር ኳስ አሁን ኳስ በምንመታ ሰዓት like እግራችን ይሄን እግራችን ከሆነ like ምንድን ነው ሲዘረጋ over stretch ያደርጋል አይደለ? Hamstring አሁን በጣም ከአቅሙ በላይ እሱም load ኡ ይበዛበታል ማለት ነው። So over ሲለጠጥ የዛን ጊዜ ነው tear የሚያጋጥመው። So ምንድነው አሁን የነዛ training ኦቹ የሚጠቅሙት ምንድነው? Eccentric load ኣችንን ማጠንከር ነው። Eccentric load ኣችን ማለት over እንዳይለጠጥ ነው። So over መለጠጡን ነው የምናጠነክረው ማለት ነው። አሁን መሰብሰቡን ሳይሆን መለጠጡን ነው የምናጠነክረው። So በጫና ውስጥ ሆኖ መለጠጥን በደንብ ከለመደ ሲለጠጥ አይጎዳም ማለት ነው። Already አላምደነዋል። መለጠጥን ጫና ውስጥ ከተነው አላምደነዋል። Okay, so ጫና ውስጥ ከሰተነው እንትን ስላለን ይሄ አሁን ምንድነው እነዚህ warm up ኦች ውጤታማ የሚሆኑት ቢያንስ 6 ሳምንት training ኣችን ውስጥ መክተት አለብን። በሳምንት ሁለቴ፣ ቢያንስ ሁለቴ፣ 2 ቀን ውስጥ በሳምንት ሁለቴ ይህንን ፕሮግራም መክተት አለብን። እንትናችን ውስጥ warm up ኣችን ይሄ የምንሰራው training ላይ ከ training በፊት። እና አንዳንዱ ቦታ ምንድነው አሁን የተሰሩት እንትኖች complain የሚያደርጉት ምንድነው አሁን eccentric load ከዚህ በፊት ብዙ ተጫዋቾች resistance training ስለማይሰሩ ስትራፖ ያስቸግረናል፣ ይኸው ኧረ ያዘብኝ እንደ ልቤ እንዳልጫወት አደረገኝ ይላሉ። ያ እስከምትለምዱት ድረስ ነው እንጂ ከሆነ በኋላ ይሄ የስትራፖ ስሜቱ እየለቀቃችሁ ይመጣል። እና አሁን ይህንን ነገር አሁን off season ላይ ምናምን አስቀድሞ ቢለማመዱት like season ላይ ሲሆኑ ቀላል ነው ማለት ነው። አሁን season ላይ game time ላይ አዲስ ነገር መሞከር አይቻልም። Like አዲስ ነገር ስትራፖ ካስያዘ game ኡን affect ያደርገዋል፣ እንደ ልቡ እንዳይሮጥ ያደርገዋል። So አሁን off season የሆነ ጊዜ ምንድነው እንደዚህ አይነት ነገሮችን ማስገባት። So ማንኛውም ይሄ resistance training ኦች ክብደት ይሄ lunge ምናምን የሚሉት exercise ኦች አሉ። የሆድ exercise ኦችን core ጥንካሬያችንን መስራት፣ side plank፣ front plank፣ ከዛ rotation አይነቶችን ደግሞ መስራት፣ እንደነሱ ሙሉ ይሄ core ኣችንን መስራት፣ ከዛ ከተቻለ ደግሞ ጂም ቤት leg extension ምናምን የእግር ማጠንከሪያዎችን፣ እግር ኳስ ከሆነ እግር እና ወገብን ነው መጠንከር ያለበት በአብዛኛው። ያው upper body ን መጠንከር አለበት፣ ግን ዋናው ግን ትኩረት የእግር ኳስ ተጫዋች ከሆነ እግሩ ነው። እግሮቹ every ጡንቻዎቹን ማጠንከር፣ ይህን ማጠንከሪያዎች መስራት አለበት። እግሩ ማጠንከር ከቻለ እንዳልኩ ጉዳትን መከላከል ይችላል። ሌሎች ፕሮግራሞች አሁን አሉ። ምንድነው አሁን ለቁርጭምጭሚት ጉዳት ከሆነ የ balance exercise፣ ቁርጭምጭሚት ጉዳት ከምንድነው ይሄ አሁን ትላንት አሁን የተጎዳው ይሄ አንድ ሰው ረግጦን ምናምን አለ ደግሞ ወለም የሚለን ብዙ ጊዜ ምንድን ነው ሳናስበው ዞሮብን እናርፍበታለን አይደለ? ቁርጭምጭሚት አብዛኛው እንደዛ ነው አይደለ? ሳናርፍ ምንድን ሳናስበው እግራችን ይዞርና ከታች ወለም ይለናል አይደለ? ስንጫወት በምንጫወትበት time በአብዛኛው እንደዛ ነው። So ያንን የሚሰራው ምንድነው joint እንትን ነርቮች አሉ እዛ አካባቢ መልእክት የሚልኩ ማለት ነው ለአንጎላችን። So ወለምታ ከእንትን ጋር አይደለም የሚገናኘው፣ ከታች ጋር ብቻ አይደለም፣ ከጭንቅላታችን ጋር ነው። So የ balance exercise ኦችን የ proprioceptive training ይባላሉ። ነርቡን የመገጣጠሚያችን ላይ ያሉትን ነርቮች ማሰልጠን በማንኛውም time አሁን ወለም እንዳይል ቶሎ ብሎ ምንድነው ሳናስበው joint ኣችን ራሱ እኛ ሳናዘው ቶሎ ብሎ ያስተካክልልናል። ድንገት አሁን እየተራመዳችሁ ምናምን መንገድ ላይ ምንድነው ዘጭ የምትሉት አለ፣ ወለም የሚላችሁ ነገር አንዳንድ space calculate ሳታደርጉ እናንተ አስባችሁ እየተራመዳችሁ አይደለም፣ ግን ድንገት ምንድነው አንጎላችሁና joint ኡ እዛ ጋር ስላልተናበቡ ወለም ይለናል ድንገት እየሄድን ምናምን። ምንድነው train ማድረግ ያለብን? አሁን እነዚህ አይነት የ balance training ኦች የውጮቹን ቪዲዮ ካያችሁ ይሄ balance board ላይ ምናምን ሆነው የሚሰሩት፣ ባዶ እግራቸው ሆነው ምናምን ወይ ደግሞ እየሮጡ ኳስ ላይ ቆመው ኳስ መምታት ምናምን፣ እነሱ training ኦች proprioceptive training ይባላሉ። እነሱ ምንድነው የሚያደርገው? ቀላል ይመስላሉ። ይሄ ምንድነው ምናምን ነው የሚባለው፣ እግር ኳስ ተጫዋች አሁን ይሄ ምንድነው የሚሰራው? ሀሳቡ ምንድነው? ጭንቅላታቸውን ነው train የሚደረገው። ጭንቅላታቸው ready ከሆነ በማንኛውም ሰዓት ቶሎ ብሎ እግሩ ሳይዞር ይመለሳል ማለት ነው። አትሌቱ ምንድነው ተጫዋቹ ሲያርፍ አሁን ዘሎ ኳስ መጥቶ ሲያርፍ ስለማረፍ አያስብም። አሁን እንደዚህ ነው ማርፈው እግሬን ቀጥ አድርጌ ምናምን ብለህ ይሄን ያህል አትጨነቅም። ኳስ መተህ ዘለህ መተህ አታስብም። ይሄ የሚሰራልን ጭንቅላታችን ነው። ጭንቅላታችን train ካደረገ ያንን ምንድነው በደንብ train ካደረገ ራሱን ያስተካክልና ያርፋል ማለት ነው። Landing ኣችን መሬት ላይ የምናርፍበት ምንድነው ሳይዞር ራሱን protect አድርጎ ይቀመጥልናል። ምናችን ነው train የምናደርገው? ጭንቅላ ምንድነው አንጎላችን ነው train የምናደርገው ማለት ነው።
አይምሯችን
እንደነሱ አይነት የቁርጭምጭሚት ላይ proprioceptive training ኦች አሉ ለስፖርተኞች፣ ይሄ balance board ላይ የሚሰሩት። አሁን እንደውም አሁን off season ስለሆነ ታያላችሁ የሁሉም የእንግሊዝ እንትኖች የሆኑ balance board ኦች የሰማያዊ ነገር ላይ ምናምን እያደረጉ የሚሰሩት ይሄ በቃ ቁርጭምጭሚት ጉዳትን ለመከላከል ነው፣ ሌላ ነገር አይደለም። እና የጉልበት ጉዳትን። ዋናው ነገር training ላይ ምንድነው prevent የሚያደርገው? Strength training ነው። Strength ማለት የማጠንከሪያ ስራዎች ጉዳትን ይከላከላሉ። Load management ኣችን፣ የምናሳርፈው ጫና ከአቅም በላይ ከሆነ ያው መጎዳታችን አይቀርም። አሁን ምንድነው አሁን አርሰናሉ ማን ነበረ? ቡካዮ። አሁን ቡካዮ ብዙ load በማሳረፈው load ኡ የ training game ኡ አንድ ሰው በጣም ብዙ ከሆነበት የ hamstring የጡንቻ ነገር የመጎዳት chance ኡ ይጨምራል። ብዙ የ exposure time ካለ የመጎዳት chance ኣችን በ professional level ማለት ነው። ይሄ ይጠበቃል፣ already የሚጠበቅ ነገር ነው። So time ኡ አሁን load ኡ የ training load ኣቸው የሚሰሩት load ኣቸው አንዳንድ ጊዜ በሁሉም ስለሚፈለግ አሁን አፍሪካ ምናምን ምንድን ነው ፊፋ አሁን cup አለ። አሁን በቃ ልጆቹ እኮ off season ኣቸው ራሱ አያርፉም። እንደዚሁ ጫናዎቹ ለሚቀጥለው አመት ላይ ለጉዳት እንትን ያጋልጣቸዋል። ጫና መብዛቱ አንድ load ኡ load ትልቅ ቦታ፣ recovery፣ recovery ቅድም ያልኳችሁ ምግብ፣ መተኛት፣ እነሱ ነገሮች recovery። Recovery ያችን ጥሩ ከሆነ፣ load management ኣችን ጥሩ ከሆነ፣ strength training ኣችን ጥሩ ከሆነ፣ ከዛ አሁን ያልኳችሁ ይሄ ሌሎች training ኦችን ከሰራን እነሱ prevent ያደርጉልናል። Stretching ከስትራፖ ጋር ነው እንጂ ብዙ ጊዜ አሁን stretching ነው ጉዳት የሚከላከለው፣ ብዙም አይደለም stretching። Okay፣ በጥናት ላይ ብዙም ይሄን ያህል stretching ስላረክ ስላላረክ ብዙም አይደለም። እንደ ማሟቂያ ከሚመች ከሆነ ታደርገዋለህ እንጂ ይሄን ያህል ትልቅ ቦታ አይደለም። Stretching አይደለም ምንድነው ጉዳት የሚከላከል፣ ያስቀመጥኳቸው እነሱ ናቸው ጉዳት የሚከላከሉት።
እንትን ይሄ የብሽሽት ውስጥ በተለይ በጣም እንትን የሚለው ጥያቄዎች የሚቀርቡ ብሽሽት ነው። እና እነዚህ አንዳንዴ ሶስት muscle ኦች ነው ያሉት ብሽሽት ጋር፣ ይሄ upper middle እና lower ነው የሚባሉ አሉ።
እሺ።
እና አንዱ ምናምን ስለማናውቅ ችግር ይሆንብናል። እሱ ላይ በደንብ እንትን ብል።
እሺ፣ ብሽት አሁን ብሽት ብዙ ጊዜ እንትን ያለው የሚከሰተው ምንድን ነው ታች ያሉት ህፃናቶች አሁን teenage ኦች ምናምን ላይ ብሽት ምንድን ነው አሁን 11 ዓመት እስከ 15 ምናምን ይሄ እስከ teenage ያሉ 10 ቤት ውስጥ ያሉ ልጆች አጥንታቸው እያደገ ነው። ቁመት የሚጨምሩበት time ነው። አጥንታቸው ያድጋል። ጡንቻቸው ግን እኩል አይደለም። በቁመት የሚጨምሩበት ሰዓት ነው። አጥንታቸው እያደገ የሚመጣበት ሰዓት ነው። ጡንቻቸው ግን ጠንካራ አይደለም፣ እኩል አይደለም። ምንድነው የሚከሰተው? ስፖርታዊ እንቅስቃሴ ሲያደርጉ አሁን የነሱ ሄደው ብሽታቸው አሁን አጥንቱ የ adductor ጡንቻ የሚባሉት ሌሎችም ጡንቻዎች መጥተው አጥንቱ ላይ እዚያ አካባቢ ብሽት አካባቢ አጥንት አለ። እሱ ጋር ሄደው ይሰካል። በተደጋጋሚ repetitive የሆነ እግር ማንሳት ያው በኳስ ላይ training በመስራት በጣም overload በማድረግ ምንድነው የሚሆነው?
አጥንታቸው ገና እያደገ ስለሆነ፣ ስላልጠነከረ፣ እያደገ ያለ ስለሆነ ሄዶ የሚሰካበት part ስለ ሲሳብ ጡንቻው ምንድነው ሲስበው ሲስበው ይቆጣል ማለት ነው። ታች ያሉት በዛ ምክንያት ይመጣል በአብዛኛው ማለት ነው። ታች ያሉት ከአጥንታቸው ጋር አካባቢ የሚቀርበው አካባቢ ጋር ነው የሚጎዱት የብሽቱ። ተለቅ ያሉ ሰዎች ግን adductor ጡንቻ የሚባል የብሽት ያለ ጡንቻ አለ። እሱ tear ማድረግ፣ መቆረጥ በሱ ምክንያት ሊከሰት ይችላል። እሱኛው አለ። እሱ more adult የሆኑት ናቸው። ታች ግን ጩጮቹ ግን አስራ ቤት ውስጥ ላሉት ግን እንዳልኩ ውስጥ ጋር ያለው ምንድነው መሳብ፣ በመሳብ ነገር የሚመጣ ነገር ነው። ከዚህ በፊት Copen adductor የሰራሁት ቪዲዮ አለ። አሁን ምንድነው Copen adductor ወንበር ላይ አድርጋችሁ እንደዚህ ማድረግ ይሄም prevention ነው። ቅድም እንዳልኩ ምንድነው prevent ያደርጋል? Eccentric load ነው አለ። ያንን አካባቢ ማጠንከሪያ መከላከያዎችን መስራት ነው። መከላከያዎችን በመጀመሪያ መስራት፣ መከላከሉ ምንድነው? Copen adductor ነው ለጊዜው የተቀመጠው። Copen adductor እንደዛ የብሽት ጉዳቶችን ይቀንስልናል። ተጨማሪ ሌሎቹንም የእግራችን ጡንቻ ማጠንከር፣ specially Copen adductor መስራት ለብሽት ጉዳት ይከላከልልናል። የብሽት ጉዳት ሲያጋጥመን ምን ማድረግ አለብን? ምንድነው ያው training load መቀነስ ነው። አንዳንዱ ምንድነው አብሮ የሚያሰራ አለ። ምንም ይሄን ያህል ብዙም ያልሆነ ብሽት ጉዳት አለ። የመጀመሪያው ስታሟሙቁ የመጀመሪያው ከመሟሟቃችሁ በፊት ሊያማችሁ ይችላል። ከዛ ሜዳው ሲሞቅ ሰውነታችሁ የሚጠፋ አይነት እንትን አለ። ከዛም ደግሞ ወይ ደግሞ ሰርታችሁ መጨረሻ ላይ ሊሰማችሁ ይችላል። Training ከሰራችሁ በኋላ የሚሰማችሁ አይነት ህመም አለ። እንደዛ አይነት እንትን አለ። እንደዛ የሚያሰራችሁ አለ። እንደ እንትኑ እንደ load ኡ ነው። Load ዋናው load ኡን መቀነስ፣ የ training load ኡን መቀነስ። ብሽት ካመማችሁ ምንድነው training load ኡን የመጀመሪያው ነገር የምትሰሩትን load መቀነስ። በጣም አሁን እግሬን አላነሳም ወይ ተኝቼም ስገላበጥም ያመኛል ከሆነ ይሄ ሙሉ በሙሉ አይሰራም። እንደዚህ አይነት ሰው training ኡን ያቆማል ሙሉ በሙሉ። በቃ እረፍት እና physio ነው ማድረግ ያለበት። Progressive load ነው ማድረግ ያለበት። መንቀሳቀስ አልቻልኩም ካለ፣ ምንድነው መገላበጥ አልቻልኩም፣ እግሬ ማንሳት አልቻልኩም ካለ ይሄ ልጅ አሁን ምንድነው ማድረግ ያለበት? በቃ ማረፍ ነው፣ rest ማድረግ ያለበት። አንዳንድ ግን like mild የሆኑ ነገሮች አሉ። የመጀመሪያ ትንሽ ቀን ማረፍ፣ 2 ቀን አንድ ቀን ሊታረፍና ምንድነው ስንሰራ የሚጠፋ አይነት ከሆነ፣ ብዙ የማያስቸግረን ከሆነ እነሱ training load ኡን ቀንሶ መስራት ይቻላል። ግን እንደዛ አይነት level አሁን አላንቀሳቅስ አለኝ፣ እግሬ ማንሳት አቃተኝ፣ መሮጥ አልቻልኩም ካለ ግን ምንድነው training load ኡን ምንድነው ያቆምና ሙሉ በሙሉ rehab ላይ ይሆናል ማለት ነው። አሁን ምንድነው ቅድም ያልኩ ከአጥንት ጋር የተገናኙ የሚሰካበት ቦታ እዛ ጋር ያሉ ጅማቶች pubic related የሆነ እንደነሱ iliopsoas ምናምን ከሆነ እነሱ ምንድን ናቸው? በአንድ ጊዜ አያሳምሙም፣ ጊዜ የሚሰጡ ናቸው፣ እየጨመሩ ናቸው። ከጊዜ በኋላ ነው የሚመጡት። ምንድነው ጊዜ ይሰጣሉ። ልጁ በህመም ውስጥ ሆኖ ይጫወታል፣ ያስጫውቱታል። ከዚያ ወደ ጊዜ ነው በቃ like እንትን ቢለው ምንድነው በጣም የሚብስበት። እነሱ አሁን ቶሎ አይነሱም በአንድ ጊዜ፣ ህመሙ በአንድ ጊዜ በ peak አይሆንም። በቃ በአንድ ቀን ቁጭ አያስደርገው እንደነሱ አይነቶቹ ጉዳቶች ማለት through pain ሆኖ ያጫውተዋል። እዚህ ላይ ይሰማኛል ብሽቴ ምናምን የሚያስብል አይነት ነገር ነው። ግን through time ግን እየጨመሩ ይመጣሉ። እነሱ አይነት ጉዳቶች ጊዜ ይፈልጋሉ። ምንድነው rehab ኣቸው ራሱ በጣም ረጅም ያለ ጊዜ 3 ወር ከዛ በላይ ሊሆን ይችላል አንዳንዱ ላይ ማለት ነው። ግን ይሄ ጡንቻ ከሆነ sudden ነው። አሁን እንግሊዝ ፕሪሚየር ሊግ በብሽት ምክንያት ከ training ወጣ ምናምን ከተባለ እሱ የምትሰሙት ምንድነው ከ adductor የጡንቻው tear ማድረግ ነው። የብሽታችን የውስጠኛው ጡንቻ tear የማድረግ ነው። እሱኛው እንትን sudden ነው። በቃ እግሩን ሲያነሳ ምናምን over stretch ሲያደርግ እንትን ነው። እነሱ ከ3 ቀን ጀምሮ እንደ ጉዳቱ መጠን ነው። 2 ቀን 3 ቀንም recover ሊያደርግ ይችላል። ወሮችም ሊፈጁበት ይችላል። እንደ ጉዳቱ መጠን ነው የሚወሰነው። በስንት ቀን ውስጥ ጊዜ ይመለሳል የሚለው based on የጉዳቱ መጠን የሚወስነው። ግን በትንሹ 3 ቀን 2 ቀንም ሊሆን ይችላል። እንዳልኩም ይሄን ያህል ሊፈጅ ይችላል።
Okay፣ በአብዛኛው ጊዜ አሁን እነዚህ ተጫዋቾች ጉዳት ይመጣባቸውና አንዳንዴ እኔም ከዚህ በፊት እንዳጋጠመኝ እኔም የምጫወት ነበር ኳስ እና ያመኝና ነገር ግን ኤክስሬ ተነሳው፣ ራጅ ተነሳው፣ ብሽሽት ነበር ያመኝ። አልትራሳውንድ ተነሳው፣ still እነዚህ እንዳለ ሳረግ ምንም የለብህም ነበር መባል። ግን still በቃ ጨዋታዬን በጣም affect ያደረገኝ ነበር እና ጉዳት እንዳለበት እንዴት ነው የሚያውቀው አንድ ተጫዋች? Still pain ኡ እየተሰማው ግን በእንደዚህ አይነት ነገሮች ላይገኝ የሚችልበት chance አለ እንዲህ ጉዳቶች?
ነው diagnose የሚያደርገው ነው። አሁን እዚህ ጋር ምን እኛ ሀገር ስላልታወቀ ነው እንጂ like ወዴት ነው የሚሄደው፣ like እንደዚህ አይነት ጉዳት ሲያጋጥመን ወዴት ነው የምንሄደው ነው የሚለው። ሁሉም ጤና ባለሙያ ተመሳሳይ አይደለም። ሙያችን ተመሳሳይ አይደለም። አሁን እኔ ስለ ውስጥ ደዌ ምናምን ብትነግረኝ ብጠይቀኝ አላቅም። ሙያዬ ጡንቻ ጋ፣ ጅማት ጋ፣ ነርቭ ጋ ምናምን የተገናኘ ነው፣ መገጣጠሚያ ምናምን ነው። አሁን ስለ ውስጥ ነገሮችን ሆድ ዕቃ ምናምን ብትነግረኝ እኔ ሙያዬ አይደለም፣ so አላቅም። ሁሉም ደግሞ የሕክምና ዘርፎች ሙያ አላቸው። ይህን የሚመለከተው physiotherapist እና orthopedician ነው። የአጥንት specialist እና physiotherapist ናቸው diagnose የሚያደርጉት ይህንን ችግሮች እንትን የሚሉት። እና ብዙ ህመሞች ደግሞ አሉ ከእንትን ጋር የተገናኙ፣ ከምንድነው ኤክስሬ ምንድነው ስብራት ጋር ምናምን ያልተገናኙ ብዙ ችግሮች አሉ፣ ህመሞች አሉ። አንተ በምትነግረኝና objective እኔ የማገኘው ማለት ነው። አንተ ስትነግረኝ፣ አንተ የምትነግረኝ እንደዚህ ሳደርግ ያመኛል፣ እንደዚህ ስታደርግ ያመኛል ስትለኝ imaging ምናምን በአብዛኛው አያስፈልገኝም። እኔ አሁን diagnose ለማድረግ already አሉ እንደዛ ችግሮች፣ ይሄኛው ሊሆን ይችላል ብዬ test አሉ፣ እሱን test አደርግልሃለሁ። ከዛ test ኦቹም በ manual የሚደረጉ test ኦች አሉ። እሱን test ኦች አደርግልህና ያ ችግር ሊሆን ይችላል። MRI አሁን የምንልከው ምናምን የ ultrasound X-ray የምንልከው ተጨማሪ ነገሮች ከአቅም በላይ የሆኑ ጉዳቶች ወይም ደግሞ suspect ያደረኩት በአብዛኛው ነገሮች እንዳልኩ ያለ MRI ምናምን የሆነ ያህል percent 60 ምናምን percent እርግጠኛ ሆናለሁ። 70% አንዳንዱ እንደዚህ ሊሆን ይችላል። አንደኛው confirmation ነው። MRI ምናምን ልከው ምንድን ነው ይሄ ጉዳት ሊሆን ይችላል የሚለውን ለማረጋገጥ ሊሆን ይችላል። እንዲሁም ደግሞ MRI ላይ ደግሞ የማይታዩ ጉዳቶች አሉ። Like ብዙ ችግሮች አሉ። አሁን ጉልበት ላይ ምናምን MRI ምናምን normal ነው ብሎ የሚመጣው አለ። ግን አንተ በምትነግረኝና እኔ በምሰጠው test ያ ችግሮች አሉ፣ ስም አላቸው። Even አሁን common ነው patellofemoral የሚባል አለ። አሁን ሯጭ ቢሮጡ ሰዎች ላይ ምናምን የሚከሰተው፣ እግር ኳስ ላይም ብዙም አይደለም። ብረት የሚያነሱ squat ምናምን የሚሰሩ ሰዎች፣ ኳስም ሯጭ ላይ የሚሮጡ ልጆች ላይ ሊከሰት ይችላል። አሁን ከፊት ለፊት አሁን እንደዚ አይነት አንዱ case ነው የምነግርህ። አሁን ያንን ልጅ አሁን ምንድን ነው የሚሰማው? ከፊት ለፊት አካባቢ ጉልበቱን ያመዋል። ከፊት ለፊት ያለ ህመም ነው ስሜት ማለት ነው። Definitely አሁን ሌላ ቦታ ቢሄድ ኤክስሬ ያስነሱታል፣ normal ነው የሚባለው። MRI ቢነሳ MRI የሚያየው ጅማቱን ምናምን ነው የሚያየው እንጂ እንደዚህ አይነት ነገሮችን MRI አያይም። Based on ልጁ በነገረኝ መሰረት እና እንደዚህ እንደዚህ ስታደርግ ምን ምን ስታደርግ ደረጃ ስትወጣ ሊያምህ ይችላል ወይ ምን ስታደርግ እነሱን ጠይቀዋለሁ። ከዛ በኋላ ሌሎች manual ማሰራው ነገሮች አሉ። እሱን test ኦች እሰራለት እና ያ ችግር ሊሆን ይችላል። ተግባባና እንደዚህ አይነት ችግሮች አሉ። አሁን እኛ ሀገር ስለማይታወቅ፣ ሕክምናው ብዙም ስላልታወቀ ሰዎች ምንድን ነው diagnose መደረግ ላይ ይከብዳቸዋል። ሌላው ሕክምና ባለሙያ ኤክስሬ ወይ fracture ከሆነ ምናምን ነው የሚያየው እንጂ ሌሎች እንደዚህ አይነት ችግሮች አሉ ብሎ አያስብም። ትክክለኛው አሁን ለዚህ መፍትሄ ምንድን ነው? ትክክለኛው የሕክምና ባለሙያ ጋር መሄድ፣ ortho ወይ physio። Physio ስፖርት ላይ musculoskeletal ላይ የሆነ physio ም ራሱ ብዙ የኛ ሙያም ብዙ ስለሆነ musculoskeletal የሚሰራ physiotherapist ጋር መሄድ ወይ ደግሞ orthopedician የአጥንት specialist ጋር መሄድ እንደነዚህ ይረዳል። ይህን diagnose ለማድረግ ለማወቅ ማለት ነው።
Okay። እና ይሄ ከዚህ በፊትም እንትን ግራ የገባኝ ጥያቄ supplement ኦች በብዙ ዘንድ ሰዎች ተጫዋቾች የሚታዩት እንደ መጥፎ ነገር ነው። እንደ በቃ የሆነ ሰውነታችን አንዴ adapt ካረጋቸው በኋላ ወደ original ኡ መመለስ ይከብደናል የሚል አስተሳሰብ አለ ስለ supplement ሲወራ። እና advantage ኡ ያዘነብላል supplement መጠቀም ወይስ disadvantage ኡ ነው የሚያዘነብለው?
ምንድነው አሁን አንድ ሰው professional ተጫዋች ነኝ ብሎ የሚያስበው supplement መውሰድ የሚያስብ ማለት ነው። Like ራሱን በእግር ኳሱ ወደ ከፍ ያለ ደረጃ ራሴን እገነባለሁ የሚል ከሆነ supplement ተጨማሪ ነገሮች ያስፈልጉታል። ከምግቡ የማያገኛቸው ነገሮችን ማገዝ ነው። Supplement ምንድን ነው? ከምግብ ውጭ ይሄ እንትን የምንላቸው ማናገኛቸውን ነገሮች በ easy እንድናገኛቸው የሚረዳን ነገር ነው። አሁን ቅድም እንዳልኩ ከ training በኋላ ምንድነው energy gel ካለው አንድ ሰው ካለው ካርቦሃይድሬት በሱ ያገኘዋል። Supplement ነው energy gel አይደለም። እሱን ከወሰደ ቶሎ ይመጠጥለታል። ምንድነው absorb ይደረጋል፣ ሰውነታችን ቶሎ ይሄዳል። አንድ absorption ነው እና በትንሽ ነገር ብዙ መጠን ማግኘት ማለት ነው።
ብዙ ምግብ መብላት ያለበትን ነገር በአንድ ጊዜ በትንሽዬ ማግኘት ነው። Energy bar ኦች፣ protein bar ኦች ሊሆኑ ይችላል። አሁን ፕሮቲን ብዙ ፕሮቲን በሌላ ነገር አሁን እንቁላል ብዙ መብላት አለበት ያ ሁሉ ፕሮቲን ለማግኘት፣ ወይ ደግሞ ስጋ ብዙ መብላት አለበት። በ protein powder ካገኘ ተግባባና multivitamin ኦችን something እንደዛ ብቻ supplement ኦችን እንትን ማለት ዋናው ይሄ ምንድን ነው ትክክለኛ መሆኑ፣ አሁን ምንድን ነው supplement ኡ ትክክለኛ መሆኑን check ማድረግ እሱ ጋር ነው። ከዶፒንግ አንጻር ማሰብ ያለበት ዶፒንግ ስፖርተኛ ከሆነ ከዶፒንግ አንጻር ነው እንጂ ማየት ያለበት። Supplement ለተጫዋች አዎ ይረዳል ይረዳል። እኛ ሀገርም ውጮቹም ተጨማሪ supplement ግዴታ ስፖርተኛ ነኝ ብሎ ካሰበ ከሚበላው ምግብ ተጨማሪ ምግብ ነው። እሱም ራሱ የሚያስፈልጉት ተጨማሪ ምግብ ስለሆነ መውሰድ አለበት ይመከራል። ማሳሰብ ያለብን ያው ዶፒንግ ጋር ይገናኛል ወይ ዶፒንግ ጋር መጠንቀቅ አለበት፣ ምን አይነት supplement ነው የሚወስደው ነው እንጂ supplement ኦች በጣም ጠቃሚዎች ናቸው ለአንድ ስፖርተኛ፣ ለ recovery ው፣ ቶሎ recover እንዲያደርግ ትልቁ ነገር አይደለ። Even ጉዳት ውስጥ ሆነው ራሱ ሰውነታችን የሚገነባው አስፈላጊ ፕሮቲን ሲያገኝ ነው። የዛን time ላይ ተጨማሪ ምግቦችን መስጠት ለሰውነታችን ቶሎ recover እንዲያደርግ support ያደርገዋል፣ ለጉዳትም ይጠቅመዋል። ለ training ም ደግሞ next day ጥሩ ሆኖ እንዲመጣም ይረዳዋል። ከተገኘ it's okay supplement ኦች። ዋናው ከማሳሰብ ያለብን ዶፒንግ ጋር ከእሱ ጋር። Sorry፣ ድምፅ ድምፅ ድምፅ።
አሁንስ?
አሁን ይሰማል።
እቺኛዋን misinformation ለማንሳት ነው። ብዙዎች የተሳሳተ አመለካከት ስላላቸው ስለ supplement። ግን በመጨረሻ advice just የፈለግከውን በተለይ በዚህ በፊዚዮቴራፒ ጉዳይ ለታዳጊ እግር ኳስ ተጫዋች ምን ላይ ትኩረት ማድረግ አለባቸው ብለህ advice ልትሰጥ ትችላለህ?
እሺ፣ ራሳቸው የሚከላከሉት ዋናው ነገር የማየው ነገር ምንድን ነው? እኛ ሀገር ላይ ሕክምና ባለሙያ የለም። ይሄ physio አሁን በታች level ላይ የለም። እኔ አሁን በኢትዮጵያ ታሪክ I think ሁለተኛው ምናምን ነኝ ጊዮርጊስ ላይ ያለው። Still physiotherapist አልነበረም ኢትዮጵያ ላይ ማለት ነው። Like በባህላዊ ነገር ነው እስካሁን ስንል የነበረው። ውጭ ላይ ምንድነው እታች ላይ ጀምሮ ስለ እየተማሩት ነው የሚመጡት፣ ስለ ልጆች ታች ጀምሮ ስለ recovery ያቸው፣ ጉዳት ሲያጋጥማቸው ወዴት ነው መሄድ ያለባቸው የሚለውን ነገር ከታች ጀምሮ ተገንብተው ነው የመጡት። ዋናው team ላይ ሲመጡ ይህን ነገር ምንም አዲስ ነገር አይሆንባቸውም። ከታች ጀምሮ ምን ምን ማድረግ አለባቸው፣ ራሳቸው እንዴት መጠበቅ እንዳለባቸው፣ ምን መብላት አለባቸው፣ እንዴት መተኛት አለባቸው የሚለውን ነገር እያወቁ ነው የሚመጡት። ምንድነው ታችም ያሉት ልጆችን የምመክረው ነገር አንድ ራሳችሁን mentality ያችሁን እንደ professional ማሰብ። እናንተ ትልቅ ቦታ ነው የምትደርሱት። ምንድነው አሁን ያለበትን environment መምሰል፣ ይሄንን ያለው ሁኔታ የማይመስል ነገር እንደዛ ደርስም ሳይሆን ይሄ ሙያዬ ነው። እግር ኳስ ተጫዋች ከሆነ ይሄ ሙያው ነው። አንድ ሰው ሙያዬ ነው። እኔ physiotherapist እንደሆንኩ እግር ኳስ ተጫዋች ሙያው ነው። ሙያው ምንድነው? በሙያው ደግሞ ማደግ ያለበትን ነገሮች ማድረግ አለበት። ራሱን መጠበቅ ሰውነቱ ነው፣ እግሮቹ ናቸው አይደለ? ሰውነቱ ነው እንጀራው የሚሆነው፣ ገንዘብ የሚሆነው። እሱን ለማሻሻል መስራት አለበት። ጉዳት አሁን በጣም የማየው ነገር ignore ይደረጋሉ እዚህ ሀገር ላይ። ጉዳት በቃ እንዲሁ ሲያበቃል ነው እንጂ ትናንሽ ጉዳቶች ኧረ ምንም ችግር የለውም እየሰራ ይለቃሉ የሚባለው። ትልቁ ነገር ይሄ ነው። Like ልጆች በተደጋጋሚ properly heal ያላደረገ ጉዳት፣ አሁን common የሆነው የቁርጭምጭሚት ጉዳት አሁን ሲያጋጥመው ትንሽ ቀን ያርፍበታል፣ እንደገና ቶሎ ይመለሳል። በተገቢው እንዳልኩ ማጠንከሪያዎችን ምናምን ሳይሰራ፣ ተገቢው እረፍት ሳይደረግ ትንሽ ማስሮጥ ከጀመረው በቃ አሁን መሮጥ ችያለሁ ብሎ እንደገና እንትን ይላል። ከዛ እንደገና ይጎዳል። እንደዚህ አይነት ነገሮች አሁን ምንድነው የሚያደርጉት? Healing ኡን እንትን ምንድነው የ tendon ኡን የጅማቶቹን እዚያ አካባቢ በትክክል እንዳይድኑ ያደርጋቸዋል። ያ ደግሞ አሁን ካደገ በኋላ professional level ላይ ከደረሰ በኋላ ትንሽ ከተጎዳ ይወጣል ማለት ነው በጉዳት። So እታች ላይ ሆኖ ራሱን ካልጠበቀ ላይ ላይ ጥሩ ደረጃ ደረሰ ሲባል በጉዳት ያ ልጅ ይወጣል ማለት ነው። So አሁን ከታች ጀምሮ ነው ማሰብ ያለበት። ሰውነታችን ታች ላይ ሆነን በትክክለኛው properly recover አድርገን ሰውነታችን ማዳመጥ አለብን። መቸኮል የለብንም። ለመጫወት መቸኮል ያጓጓል ቶሎ ለእንትን ለማለት ምናምን፣ ግን long run ረጅሙን ወደፊቱን ማሰብ ነው። ወደፊት እንደዛ ስለምደርስ ይሄኛው ላይ አሁን ላይ ይህንን ማረፍ አለብኝ፣ ይህንን ማድረግ አለብኝ፣ ይህንን ሰውነታቸውን ማዳመጥ፣ protect ማድረግ፣ በደንብ መስራት፣ ደግሞ ተጨማሪ ነገሮችን strength training ኦችን ደግሞ ከታች ጀምሮ ቢጀምሩ ጥሩ ነው። እሺ፣ ታች አሁን ህጻናቶች አሁን teenage ጀምሮ አሁን ምንድነው squat like እንደነዚህ ጡንቻ ማጠንከሪያዎች አሉ፣ የሆድ ምናምን እንደሱ ነገሮችን ከ training ከእግር ኳሱ training ውጭ መስራት አለባቸው። እነሱ prevent ያደርጋሉ። የሚከላከልላቸው እሱ ነው። ከሚሰጣቸው training ውጭ እነሱን ነገሮች ከታች ጀምሮ እያሳደጉ መሄድ፣ ከዛ በኋላ ላይ ስለ ስትራፖ አሳመመኝ ወይም ደግሞ አዲስ አይሆንባቸውም ትልቅ ደረጃ ላይ ሲደርሱ። ከታች ጀምሮ እነሱን ነገሮች አብረው ያገናኙት። እዚህ ሀገር ላይ ብዙ ይሄ አልተለመደም። ይሄ እንደ ለብቻው ተደርጓል። አሁን strength training እና football ላይ football ኡን ብቻ ሜዳው ላይ ያለውን ብቻ ነገር ነው እንጂ የማጠንከሪያ ነገሮች ሜዳው ውስጥ የሚሰሩ ከሜዳ ውጭ የሚሰሩ ብዙ ጊዜ የእነሱ ትኩረት ምንድነው ተለያይተዋል የሆኑ ነገሮች ነው የሚመስሉት። የተለያዩ ነገሮች ናቸው በኢትዮጵያ culture ማለት ነው። ውጮቹ ጋርም እንደዛ ነበረ። ከጊዜ በኋላ ነው እየተለወጠ የመጣው። አሁን እነሱን አንድ ላይ ማድረግ የአሁን generation like በ information ማየት ይቻላል፣ ግን የምታዩትን ነገር ደግሞ እየተጠነቀቃችሁ ሁሉንም ነገር ተግባራዊ ሳይሆን በ guide የሚያደርጋችሁ በትክክለኛ coach መሰልጠን አለባችሁ። በእድሜ ክልላችሁ የሚሰጣችሁን training በተግባር ምንድን ነው በተገቢው መንገድ መስራት አለባችሁ። ራሳችሁን ማዳመጥ አለባችሁ። ይሄ ነው የምመክረው። Thank you.
በድጋሚ በጣም ከልብ አመሰግናለሁ። ከተጣበበ ጊዜ ነው ሰውተህ የመጣው እና በጣም አድካሚም የሆነ interview ነበር። Almost አንድ ሰዓት የሚያክል ነው የወሰድነው እና ከልብ አድርጌ በተመልካቾቹም በፒቱ ስፖርት ስም ላመሰግን እወዳለሁ ዳጊ።
Thank you, thank you, thank you አማኒ። ቻው፣ መልካም።
እርግጠኛ ነኝ ተመልካቾችም ከዚህ የተጠቀማችሁት በጣም የተጠቀማችሁት ነገር እንዳለ ተስፋ አደርጋለሁ። የተጠቀማችሁት ነገር ካለ like፣ ለጓደኞቻችሁ share ማድረግ እንዳይረሳ። Subscribe የምትል ቀይ ምልክት አለች፣ እሷን ነክታችሁ የደወል ምልክቷን ተጫኑ። ስለዚህ በቀጣይ ቪዲዮ እስክንገናኝ ቻው።